ክቡራትና ክቡራን የዋልያ ቲዩብ ተከታታዮቻችን እንደምን ከርማችኋል? ይህ የዋልያ ቲዩብ ነው። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችን አንድ አስገራሚ ነገር እንነግራችኋለን። ተከታተሉን። መልካም ቆይታ ይሆንላችሁ። በዛሬው ፕሮግራማችን ስለ ቸኮሌት አመጣጥና እንዴት ወደ አውሮፓ ገብቶ እንደሰራጨ አንድ አዲስ የሚገርም መረጃ አለን። ተከታተሉን፣ አብራችሁን ቆዩ። ቸኮሌት በቤሊዝ ሀገር ከደርዘን በላይ ቸኮሌት የሚያመርቱ ድርጅቶች አሉ። የካካዋ ፍሬን ከጥሬው እስከ ቸኮሌት ባር የማምረት ሂደት የትንሿን ሀገር የቸኮሌት ታሪክ ለመመለስ የሚደረግ እንቅስቃሴ ነው። በደቡባዊ ገጠራማ ቤሊዝ ሙሉ በሙሉ የሚታየው መሬት ትልቅ ቡናማ ቀለም ነው። በዚህ ስፍራ ቸኮሌት የምታዘጋጀው ቾ የምትኖረው በሳን ፊሊፔ መንደር 300 መኖሪያዎችን በያዘው ስፍራ ነው። ቦታው በቶሊዶ ክፍለ ሀገር የቤሊዝ ግብርና ማዕከል ሲሆን ሌሎች ሰብሎች ሙዝና በቆሎ የሚበቅሉበት ነው። እዚህ ጥቅጥቅ ያለው ጫካ የተሞላ ወንዞች የሚፈሱበት ግልጽ የሳር ቤቶች በማያ ተራራማ ቤተሰቦች ይገኛል። ይህ የቸኮሌት መገኛ መነሻም ነው። እንደሚታወቀው ካካኦ ዋነኛው የቸኮሌት መስሪያ ንጥረ ነገር እንደሆነ ይታወቃል። በታሪካዊ ሜሶ አሜሪካ የካካኦ ቸኮሌት በማያ መሳፍንቶች እና የፖለቲካ ልሂቃን እንደ መገበያያ ገንዘብ እና ጣፋጭ ምግብ ይጠቀሙበታል። የሜሶ አሜሪካን ስፍራዎች ሁሉም የካካኦ ፍሬን ለማምረት የሚመቹ አይደለም። ቤሊዝ የጥንታዊ የካካኦ ሰብል የሚሰበሰብበት ስፍራ መሆኗን የአርኪኦሎጂካል መረጃዎች ይጠቁማሉ። የማያ ስልጣኔ መስራቾች የካካዋ መጠጦችን ከ600 ዓለም በፊት ይጠጡ ነበር። የካካዋ የእንጨት ከሰል ከክርስቶስ ልደት በፊት ከ600 እስከ 250 ዓመተ ዓለም በአካባቢው ብዙ ስፍራዎች መገኘቱን በስፍራዎች የተገኙት መረጃዎች ይጠቁማሉ። ምንም እንኳን ካካኦ ለዘመናት አብሮን የኖረ ቢሆንም ከላይ እንደገለጽንላችሁ ሴት ቾ እና ሌሎች ትናንሽ አምራቾች የድሮ ነገር ሳይሆን የአሁንና የወደፊት የሚቀጥል ቁልፍ ምግብ ነው። ቾ እና የትዳር አጋሯ ሁዋን የአንድ ቸኮሌት company ባለቤት ሲሆኑ ቸኮሌትን የጥንታዊ ስልጣኔ መስራቾቹ ማያዎች እንደሚመገቡት አድርገው ያከብሩታል። ይህ ቸኮሌት የስኳር ጣፋጭ ወይም ወተታማ ሳይሆን እንደ ድቅድቅ ጨለማ ጥቁር ነው። በመጀመሪያ በጥርሶ ነክሰው ሲጎርሱት ትንሽ ጠጠር ያለ ስሜት ሲኖረው ብዙም ሳይቆይ በመሟሟት ወደ ለስላሳና ደቃቅነት ይቀየራል። ከዛም የሚመጣው ጣዕም ጎምዘዝ የሚል ትኩስ የፈላ ጥቁር ቡና አይነት ጣዕም ሲሆን የሚዘልቅ የፍራፍሬ ስሜትም አለው። ቾ በመቀጠል ስትናገር ካካዋ የኛ ጠቃሚ ባህል ነው፣ ከዚህ መለየትም አይቻልም ትላለች። እነዚህ የቤሊዝ ጫካዎች የቸኮሌት መነሻ ታሪኮች ቢሆኑም ካካኦ ወደ አውሮፓ በ15ኛው ክፍለ ዘመን ከገባ በኋላ ትርክቱ ወደ አውሮፓውያን የቸኮሌት ማምረት ወሬዎች ይቀየራል። ከጊዜ በኋላም ቸኮሌት ስሙ የሚያያዘው ከቤልጅየም እና ስዊዘርላንድ ጋር ብቻ በመሆን የካካኦ ፍሬውን የሚያመርቱትን የቤሊዝ ጫካዎች ይዘነጋል። ይህ ቢሆንም ግን የቤሊዞች ማያ ስልጣኔዎች ቸኮሌት ማምረትን አላቆሙም። አሁን በቅርቡ ወደ ቤሊዝ የመመልከቻ መነጽሩ ተመልሶ መጥቷል። የአሜሪካን ድርጅት የሆነው ሄርሺ ከ1980ዎቹ እስከ 1990ዎቹ ተገኝቶ ነበር። ከዛም የካካኦ ዋጋ ሲቀንስ ፕሮጀክቱን ትቶት ሄደ። እንደ አውሮፓውያን አቆጣጠር በ1994 Green and Black የፈጠረው የማያ ጎልድ የተባለ ኦርጋኒክ የቸኮሌት ባር ነበር። አሁን ከደርዘን በላይ የቸኮሌት ድርጅቶች በቤሊዝ ያመርታሉ። ይህንን የቤሊዚያን አምራቾች ጥረት እና ስልት የሚመስለው በረጅም የማያ ስልጣኔ ታሪክ ነው። ይህ ሁሉ የሚያሳየው ቸኮሌት በቤሊዝ የራሱን ጊዜ እያገኘ ነው።
ዓመታዊ የቤሊዝ የቸኮሌት ፌስቲቫል ከ2 ዓመት መቋረጥ በኋላ ይመለሳል። ከዚህ በተጨማሪም ጥቂት የማይባሉ የጉዞ ወኪሎች እና የካካኦ እርሻዎች የቸኮሌት ተሞክሮችን ለጎብኚዎች ያቀርባሉ። ከላይ የገለጽንላችሁ የቾ ቤተሰብ ብዙ የማያ ገበሬዎች የዘለቄታ ግብርና እና የባህላዊ መርሆችን የሚከተሉ ናቸው። መሬታቸውም የ biodiversity አርአያ እና የዩኒቨርሲቲ ተማሪዎች ከዓለም ዙሪያ መጥተው ተሞክሮ ለመውሰድ የሚማሩበት ነው። በትምህርቱ ላይ በዋነኛነት የሚያጠነጥነው የካካዋ ዛፎች የአፈር መሸርሸርና የአፈሩን ለምነት በመጠበቅ የዛፉን ፍራፍሬዎች ያሳድጋሉ። ድሮ ቾ የካካዋ ፍሬዎችን የምትፈጭበት መሳሪያ አልነበራትም። አሁን ግን ቾ ካካዋውን መፍጫ ስላላት ሌሎች የንግድ ስራዎቿን ለመስራት ትችላለች። ቱሪስቶች በሚመጡበት ጊዜ የድሮውን ኃይል፣ ልፋት እና ባህላዊ ሂደት የሚጠይቀውን የቸኮሌት መፍጫ ዘዴዎች ይማራሉ። ቾ የምትገልጸው ሁል ጊዜ የቸኮሌት መጠጥ ለቁርስ ስንበላ ከታሪካችን ጋር ያስተሳስረናል ትላለች። ክቡራትና ክቡራን የዋልያ ቲዩብ ተከታታዮቻችን፣ ይህ የዋልያ ቲዩብ ነበር። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችን ስለ ቸኮሌት አመጣጥ ከጥንታዊው የማያ ስልጣኔ እስከ አውሮፓውያኖቹ ቤልጅየምና ስዊዘርላንድ ድረስ ያለውን ጉዞ አስቃኝተናችኋል። እንደተደሰታችሁበት ተስፋ እናደርጋለን። በዚህ ጥንቅር ዙሪያ ያላችሁንም ሀሳብ በ comment box ኡ ላይ አስቀምጡልን። በተመሳሳይ ፕሮግራም እስከምናገኛችሁ ጊዜ ድረስ መልካም ጊዜ ይሆንላችሁ።